እንደዚህ አይነቶቹን ነው ወንጀለኞቹን ሰብስቦ ነው አብይ ህዝብ ከህዝብ ጋር አብሮ የኖሩ ሰዎች ካልተጋጩ ካልተጣሉ የአብይ ስርዓት ራሱ እዛው መቆየት እንደማይችል ይሄንን ስላወቀ ነው ብልጽግናን ምረጡ፣ ብልጽግናን አደራጁ፣ አስፉ እያለ በሚሰጠው ትዕዛዝ ነው ይሄ አይነት ሁኔታ እየፈጠረ ያለው። እንግዲህ ወላይታ ከገሞ ጋራ ተጣላ ማለት ምን ማለት? ትናንትና ትግራይን ከአማራ ጠላት ነው፣ አማራም ትግሬም ደግሞ እኛ ሂሳብ እናወራርዳለን የሚል እብሪት ይዞ ህወሓቶች ናቸው። የትግራይ ህዝብ አይደለም። ያንን ያለው የትግራይ ህዝብ አይደለም። በኋላ ዘመን ሲመጣ የሚጠሩ ነገሮች በብዛት እኔ የማውቃቸው የትግራይና የአማራ ህዝብ አንድነት ህብረት እንዴት እንደሆነ በኋላ ታሪክ ያመጣዋል። ይህንን በአካል እግዚአብሔር ዘመን ሰጥቶ ለማየት እፈልጋለሁ። እና ልክ አሁን ገሞን የወላይታ ጠላት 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 አድርገው ነው ያዩት። ወላይታን የገሞ ጠላት አድርገው ነው የሚያዩት የሚሉት ነገር ብነግራችሁ ራሱ መምህሩ በሙሉ ኦህዴድ እንዲሆን ነው የተደረገው የሚደረገው። እሱ እየተሰራ ነው ያለው። እሱ ተሰርቶ አዲስ አበባ እኮ የኦህዴድ ሆናለች። አዲስ አበባ ሌላው ቀርቶ አዲስ አበባ መምህራን ኦህዴድ ሆኖ ቋንቋው ኦሮምኛ እንዲሆን አማርኛውን እንዲተው ልጆቹን እያስተማሩት ነው። እኔ ኦሮምኛ ቋንቋ መማር ኦሮምኛ ቋንቋ ማወቅ የሀገራችን ቋንቋ ነው። ትልቅ አክብሮት አለኝ ለቋንቋቸው። እኔም ባቀው በምችለው መጠን ትንሽ አውቃለሁ። በዛ በላይ በደንብ እንደነሱ ባቅ ደስ ይለኛል። ቋንቋ ለሁላችንም መግባቢያ ነው። አንዱ ከአንዱ ጋር የሚያስተሳስር ነው። ዛሬ እኮ ቋንቋ የጦር መሳሪያ ሆኖ ነው የሚያገለግለው። በዚህ በቋንቋ መምህሩ ተማሪዎቹን አዲስ አበባን ጨምሮ ትምህርትን በኦሮምኛ ቋንቋ እንዲያስተምሩ፣ ሌላውን በአማርኛ ቋንቋ የሚያስተምሩትን በሙሉ ጠራርጎ አውጥተዋል። ያሉትም ደግሞ ከእግራቸው ስር ሆኖ ነው የሚኖረው። ፈርቶ ያንን ብሎ ነው የሚኖረው። በፍርሃት ውስጥ ነው የሚኖረው። የኢትዮጵያ መምህራን የት አለ? ቤንሻንጉል ላይ ሰሞኑን ምርጫ አድርጎ እሱም ተበጣብጦ ተዘግቷል። የቤንሻንጉል በዚህ አይነት ሁኔታ ላይ መንግስት ስርዓተ መንግስት ማለት ሁሉን ያካተተ ነው ወይ? ትክክለኛ ነው ወይ? የሚያምታታ የተምታታ እኮ ነው እየተጭበረበረ የምንለው እኮ ዝም ብለን አይደለም። ሰዎች እንደሚያወሩ አይደለም። ከምንጩ ከእውነቱ ተነስቼ ነው የምናገረው። ሁሉም ትክክል ናቸው። ይሄንን አሜን ብለን ተቀብለን ነው ሀብታሙ፣ ይሄንን ተሸክመን ነው ያለነው። እንዲህ አይነት አበሳ ነው ኢትዮጵያ ውስጥ ያለው። ይሄ አበሳ ለምንድን ነው የማይታገለው? ይሄንን ተሸክሞ እስከ መቼ ድረስ ነው የመሀል አገር ህዝብ ድሪቶ ደርቦ የችግር ድሪቶ ተሸክሞ ብቻውን እያወራ የሚሄደው? ምን ሊሆን ነው? ከዛ በላይ ምን ይመጣል ብሎ ነው የሚጠብቀው? በሀሩር ላይ ከመዋል በዝናብ ከመዋል ከማደር ምን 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 ይመጣል ምን ይመጣል ምን ይመጣል የሚለው ለምንድን ነው የማይጠይቀው? ከዚህ በላይ ምን ይመጣል የሚለው ህዝብ ብስጭት፣ ህዝብ ቁጣ ይጠይቃል። ህዝብ መንግስትን መገሰጽ፣ ማውረድ፣ ማባረር፣ መምረጥ፣ መቀበል አለበት። ይህንን ነው ማድረግ ያለበት። ይህንን እውነት ካላደረገ ዝም ብሎ ታልካሻ በቃ ለሌላ እኛ አሁን እኔ የማየው ለሌላ ለአፍሪካ ህዝብ መጥፎ ምሳሌዎች መጥፎ ምሳሌ ነው ኢትዮጵያ ሆነ። ኢትዮጵያ የአፍሪካ ህብረት ፈጣሪ ናት። ኢትዮጵያ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ዶክተር ሸዋፈራው ኩራቱን ጋብዘናል። በአገር ቤት ያለው አጠቃላይ ሁኔታና በቀጣዩ ሂደት በተለይም በሀገራዊ ምክክር ሽፋን አብይ አህመድ የሚያደርጋቸው እንቅስቃሴዎች፣ በተለያዩ ሀገሪቱ አካባቢዎች እየተበራከቱ የመጡ ችግሮችን መሰረት አድርገን በአማራ ሕዝብ ላይ ከተከፈተው ጦርነት ጋር አገናኝተን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን ዶክተር ሸዋፈራው ኩራቱ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን።
እግዚአብሔር ይስጥልኝ ሀብታሙ፣ እንደሰነበት።
አሜን። ከልብ አመሰግናለሁ። እንግዲህ እንኳን ለኢትዮጵያውያን ገና በዓል አቃረበን፣ እንኳን አደረሰው እላለሁ።
እንኳን አብሮ አደረሰን። አድማጮችንም ኦዲያንስን በደንብ በአክብሮት እንኳን አደረሰ ለማለት ፈልጋለሁ በዚህ አጋጣሚ።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ በአማራ ሕዝብ ላይ የተከፈተው ጦርነት ያው ዛሬም እንደቀጠለ ነው። አገዛዙ ጦርነቱን የማቆም ፍላጎት የለውም። ያው አማራን እስካላንበረከኩ ድረስ ጦርነቱን አላቆምም በሚል በተለያዩ አቅጣጫዎች መፍጨርጨሮች አሉ። በስልጣን አስጠባቂው ሰራዊት በኩል ተስፋ መቁረጦች አሉ። ሌላው ቀርቶ መደበኛ ሬሽን እንኳን በአግባቡ እንደማይቀርብ የተደመሰሱ ወታደሮችን በስማቸው ጀነራሎቹ የራሳቸውን ሰንሰለት እየፈጠሩ ደሞዛቸውን የሚበሉበት፣ የሚሰጣቸውም ደሞዝ ደግሞ በተለያየ መንገድ እየተቆረጠ ችግር ላይ መሆናቸው ይገለጻል። በሌላ በኩል ደግሞ በዚሁ አማራን ይሄ ጦርነት ባለበት አገራዊ ምክክር ኮሚሽን አጀንዳ እናሰባስባለን በሚል ተልዕኮ ሰጥቶ የተወሰኑ ሰዎችን በማሰማራት ያው አብይ ፍላጎቱን ይሄን ኮሚሽን መሰረት አድርጎ ለማሳካት እየተንቀሳቀሰ ነውና በአገሪቱ አሁን ባለው ተጨባጭ ሁኔታ አብይ አህመድ የፈለጋችሁን አድርጉ የፈለግኩትን አደርጋለሁ ከሚል ውጪ አገራዊ ምክክር ኮሚሽን የሚባለው አላበቃም ወይ? ጊዜውም እያበቃ ነው። ፈጽመዋለሁ ያለውም በችኮላ የተቋቋመበት ተግባርም የእሱ ፍላጎት ማስፈጸሚያ መሆኑ ከመጀመሪያም ሲገለጽ ነበርና ይሄ አሁን እየተካሄደ ያለውን እንቅስቃሴ እንዴት ነው እናንተ የምትከታተሉት?
በድጋሚ አመሰግናለሁ ሀብታሙ። የኛ አገር ነገር ከዲጡ ወደ ማጡ እያለ ነው እየሄደ ያለው። የሀገራችን የፖለቲካ፣ የኢኮኖሚ፣ የማህበራዊ ይዘቶችን በአጠቃላይ ለሰው ልጅ የሚያስፈልጉትን የሰው ልጅ በሰላም ወጥቶ ገብቶ ሊኖር የሚገባ እንደ ሰውኛ መኖር የሚችሉበትን ሁኔታ በሙሉ ያሳጣ ሶስቱንም ነገር ፖለቲካውን፣ ኢኮኖሚውን እንደዚሁም ማህበራዊ ይዘትን ሰውኛን ሁሉ ያገደ ቀውስ ውስጥ የከተተ ስርዓት ነው። ይሄ ስርዓት ራሱ ኢትዮጵያን ሽጧት በኢትዮጵያ ራሱ ለመበልጸግ ብልጽግና የሚባል ነገር በመጀመሪያ ብዙ ጊዜ እንዳነሳሁት የፖለቲካ ideology አይደለም። ብልጽግና የሚባል ስም የለውም። ምን የሚያደርግ ነው ብልጽግና? አንድ ብልጽግና የሚባለው ሰው ነግዶ ሰርቶ ገንዘብ አገኘ በለጸገ ይባላል እንጂ ከየትኛው ነው ያመጣው? በምን ቋንቋ ነው እንደዚህ አይነት ብልጽግና ተብሎ የፖለቲካ ፓርቲ ሆኖ የአንድ ግለሰብ እሱ ባበጃጀው እሱ ባዘጋጀው መንገድ ላይ መንጋው በሙሉ ብልጽግና ነኝ ብለው ገብተው አገሪቱን እየሸጡ መከፋፈል የዲግሪ ጉዳይ ነው። አንደኛው ከፍ ያለ ሌላው ተከታይ ያለ እስከታች ድረስ የወረደ የሀገሪቱን ሽያጭ የሚከፋፈሉበት ፖለቲካ ፓርቲ ስለሆነ ይሄ ፖለቲካ ፓርቲ ነው ማለት ያስቸግራል። ስለዚህ ይሄ የዘራፊዎች፣ የቀጣፊዎች፣ የውሸተኞች፣ የውሸታሞች ዘረፋ ድርጅት ነው። ስለዚህ ኢትዮጵያ በዚህ አይነት ቀውስ ውስጥ ገብታ ይህንን ለማጠናከር የምክክር ኮሚሽን ተደግፎ በጋራ ከውጭም ከውስጥም ገንዘብ እያገኙ ጉንጫቸው እስኪያብጥ ድረስ መልካቸው እስኪቀየር ድረስ ራሳቸውን እያደራጁ እነሱ በዛ መልክ እየበለጸጉ ያሉበት ነው። ይሄ ለኢትዮጵያ ሕዝብ የኢትዮጵያን ሕዝብ የሚመለከት አይደለም። የኢትዮጵያ ሕዝብ ብልጽግናም አይደለም። ስለዚህ እንዲህ አይነት ነገር ውስጥ ውጥንቅጥ ውስጥ የገባ ሕዝብ በመሆኑ ችግሩ ከዲጡ ወደ ማጡ እያለ ነው የሚሄደው። ያለው አማራጭ ከዚህ አይነት ሁኔታ ለማምለጥ ህዝቡ በግድም በውድም መታገል አለበት። በግድም በውድም በሚችለው መንገድ ሁሉ መታገል አለበት። ከጎጥ እስካልወጣን ድረስ መኖር የማይችሉበት ደረጃ ላይ የዚህ የጎጥ ፖለቲካ የቲፖዞ ፖለቲካውን ፖለቲካ አይነት አድርገው ዘረፋ ውስጥ መኖር እነሱንም የትም አያደርስም። አገሪቱም በጣም አስቸጋሪ ሁኔታ ውስጥ የገባች መሆኗ ነው በግልጽ የሚያሳየው። ለዚህ መፍትሄው መታገል ነው፣ ትግል ነው። ምን አይነት ትግል ነው? እንዴት ነው የሚታገለው? ህዝቡ ያውቃል። ህዝቡ ያውቃል። እምቢታ፣ ህዝባዊ ትግል የጦር መሳሪያ ብቻ አይደለም፣ ወደ ጫካ መግባት አይደለም። ጫካ ለገቡት ረዳት መሆን ይቻላል፣ አጋዥ መሆን ይቻላል። እምቢታ፣ ህዝባዊ እምቢታ ያስፈልጋል። ከፍርሃት የወጣ ትግል፣ አንዱ ለአንዱ እያለቀን ነው ብሎ መነጋገር፣ ተነጋግረው በጋራ መወሰን፣ ይሄንን ይጠይቃል። ይሄንን ካላደረጉ በእውነቱ ህዝቡ ይጠፋል። የጥቂቶቹ የተወሰኑ የጥቂት ቡድን ወይ ግለሰብ ትግል የትም አያደርስ። ህዝባዊ ትግል ነው አገርን የሚያድነው። ህዝባዊ ትግል በብዙ ቦታ ላይ ህዝባዊ ትግል አገርን ነፃ አውጥተዋል፣ አገራቸውን አድነዋል፣ አተርፈዋል። ስለዚህ ኢትዮጵያ ታሪክ ያላት፣ ብዙ ትሩፋት ያላት፣ ብዙ ታሪክ፣ ብዙ ታሪክ ያላት ሀገር ናት። ስለዚህ ከታሪክ መማርና ከታሪክ መነሳት፣ እምቢታውን ማሳየት፣ እነዚህ ጥቂት ሌቦች ናቸው፣ ውሸታሞች ናቸው። ይህንን ህዝቡ በደንብ ሊረዳና ተረድተው መነሳትን ይገባልና ሀብታሙ በዚህ አይነት ካልታገለ ቀውሱ በራሱ በህዝቡ ላይ እየበዛ እየጨመረ እየጨመረ ሄዶ ተስፋ ወደ ማስቆረጥ ይሄድና collapse ያደርጋል። እንደዛ እንዳይሆን ስጋት አለኝ። መታገል አለበት የኢትዮጵያ ህዝብ። በተለይ አሁኑ ይህ ትውልድ ኃላፊነት አለበት፣ ትልቅ ኃላፊነት አለበት። ለራሱ ትውልድ ጥሎ የሚሄደውን አገሩን ማዳን መቻል አለበት። ስለዚህ ይሄንን ለማድረግ ከጎጥ ፖለቲካ፣ ከጎጥ አስተሳሰብ፣ ከጎጥ አመለካከት፣ ከጥላቻ፣ ከምቀኝነት መውጣት አለበት። ከዚህ አይነት ካላደረገ እነዚህ ጉንጫቸው ያበጠ ከውጭ በዚህ በምክክር ስም ገንዘብ የሚያሰባስቡ፣ አብይን ለማቆየት ለማኖር ትግል የሚያደርጉ የሱ አንድ ክንፎች ናቸውና ወደ አማራ ሲሄዱ የአማራ ህዝብ መጥፋት አለበት፣ ማባረር አለበት። እነዚህ ወሮበሎች ናቸው። ስለዚህ ተጠያቂ እንዳይሆን፣ ይሄንን ከነሱ ጋራ የሚተባበር አካል ተጠያቂ እንዳይሆን ጥንቃቄ ሊያደርግ ይገባልና እነሱን avoid ማድረግ መቻል አለበት የሚል መልእክት ለማስተላለፍ ፈልጋለሁ። ሀብታሙ።
ከልብ አመሰግናለሁ። እንግዲህ አብይ አህመድ ይሄን ሁሉ ዓለም ጉድ ያሰኘ ጦርነት ከጊዜ ወደ ጊዜ እያደረገ ያለበት፣ ባለፉት 6 ዓመታት ስልጣን ላይ ባለበት ጊዜ ውስጥ እዛ ሀገር ላይ እየደረሰ ያለው ኪሳራ ግልጽ ነው። ነገር ግን ዛሬም ጦርነቱን እንደ ተራ ጉዳይ የመቁጠር ነገር አለ። ሶማሌ ክልል ሄዶ ያደረገው ንግግር ይሄን የሚያሳይ ነው እና ለህዝብ ያለውን ንቀት በየጊዜው እየገለጸ ያለበት፣ ከዛ አልፎ እንደውም ልክ በቅርብ ከሱ ጋር ይወያዩ የነበሩ ግለሰቦች እነ ጀዋርን ጨምሮ እያወጧቸው ያሉ መረጃዎች ኢራቅ ላይ የአሜሪካ ጦር ሰፈር እንደተደረገው፣ ሶሪያ እነ አልአሳድ እንዳደረጉት አካባቢያቸውን ብቻ በጠመንጃ በማጠር ሌላው ሀገር የፈለገውን ቢተራመስ ጉዳይ እንደማይሰጣቸው ለማሳየትና ወይም በአሜሪካ ጦር ሰፈር ኢራቅ ውስጥ የነበረው እንግዲህ የኢራቅ አስተዳደር የነበረበት አካባቢ ጭምር green zone ተብሎ እዛ አካባቢ ላይ security ጥበቃው የተጠናከረበት፣ ከዛ ውጭ ያሉት አካባቢዎች ደግሞ የፈለገው የሚፈነዳበት፣ የተለያዩ ችግሮች ያሉበትና አገሪቱ የተዳከመች የመጣበት ሂደት አለ። ሶሪያም ምን እንደነበር እንግዲህ እስከ ቅርቡ ነጻነት ድረስ አገሪቱ በምን ሁኔታ 13 ዓመት እንደቆየች ይታወቃልና አብይ አህመድም በአዲስ አበባ ዙሪያ 100 ኪሎ ሜትር በኃይል በማጠር ያ ሰላም እስከሆነ ድረስ፣ በእርግጥ 100 ኪሎ ሜትር ዙሪያም አይደለም፣ አሁን አዲስ አበባ ዙሪያ እየተፈጠረ ያሉ ችግሮች ያ ህልሙም ቅዠቱም እየሰራ እንዳልሆነ ግልጽ ነው። ነገር ግን ዙሪያውን ብቻ በጠመንጃ አዝሮ እሱና ጓደኞቹ 4 ኪሎና አካባቢው ሰላም እስከሆነ ድረስ አገር ትርምስምስ ይውጣ የሚል ፖሊሲ እየተከተሉ ባለበት ሂደት ውስጥ በመንግስት መዋቅር ውስጥም ያለ በአንድም ሆነ በሌላ መንገድ እንግዲህ ነገ ተጠያቂነት ሲመጣ የለም ፈርቼ ነው እንደዚህ ሆኜ ነው የሚለውም ከመንግስት መዋቅር ውጭም ያለው ህዝቡ በተለያየ መንገድ አንዱ አንዱን የሚጠብቅበት፣ ከልሂቃኑም ደግሞ አንዱ የራሱን ክልል አልፎ ወደ ሌላው ሄዶ ለመወያየት ፍላጎት የማጣት ነገር ምናልባት በንካ በንካ አገሪቱ የሚፈለገው ለውጥ ከመምጣቱ በፊት ይሄ ሰውዬ እኔ እስካልመራው እኔ እስካልገዛው ድረስ ብትንትኑን አውጥቼ እሄዳለሁ የሚል እብሪት ውስጥ የገባበትን እንቅስቃሴ እንዴት ማስቆም ይቻላል? አሁን እርስዎ ጠይቀዋል። እንግዲህ ሁሉም የራሱ የብሔር አጀንዳ አለው። ሁሉም የራሱ የፍትህ የነጻነት ጥያቄ አለው። ነገር ግን ተቀራርቦ ደግሞ ተቃዋሚው ኃይል ባለመነጋገሩ ከጊዜ ወደ ጊዜ እሱ የልብ ልብ እየተሰማው እንደውም ይሄ እንደ ጦርነት የሚቆጠር አይደለም እስከ ማለት የደረሰበት እብሪት ምን ያሳያል? እና የሌላው አለመተባበር አገሪቱ ላይ እየደረሰ ያለው ጥፋት ከፍተኛ አስተዋጽኦ እያደረገ አይደለም ወይ?
እንደገናም አመሰግናለሁ ሀብታሙ። ይሄ በጣም አስገራሚ፣ የኢትዮጵያ ሕዝብን አስገራሚ ነው የምለው፣ የኢትዮጵያ ሕዝብ አገሩን አጥተው፣ ክብሩን አጥተው፣ መኖሪያ ቤቱን አጥተው፣ ሜዳ ላይ ተበትነው ተፈረካክሰው የት ለመኖር ምን ለመሆን እንደ ቁጭ እንዳለ እሱ ያልገባኝ ነገር ቢኖር እሱ ነው። አብይ አህመድ እኔ ለአሜሪካን ሰላይ ነኝ ብሎ ከኒውዮርክ ታይም ጋዜጠኛ ጋር የአሜሪካ ሰላይ ነኝ ነበርኩኝ ነኝ ብሎ ሲናገር የሀገሪቱን ምስጢር የሀገሪቱን ለማድረግ እንኳን ቢያደርግ እንኳን ለማድረግ ያንን ያህል አቅም ያለው እሱን እነሱ የሚፈልጉት አይነት ሰውም አይደለም። በወቅቱ የህዝብ ድጋፍ ሁላችንም እሱን ወደ ላይ አውጥተን ኢትዮጵያዊ ሙሴ እስኪባል ድረስ የምናደርገውን እንቅስቃሴ አይተው የእኛን ድጋፍ አይተው አሜሪካኖቹ ዘንበል ብለዋል። ያ ማለት እሱ ራሱን እንደሚያስቀምጠው ባስቀመጠ ቦታ ላይ እሱ ልቅም አይደለም። እሱ የእውቀትም ድሃ ነው፣ የአስተሳሰብም ድሃ ነው። ከአስተዳደግ ጀምሮ እስከ አስተሳሰብ ባለው ሁኔታ ላይ ቂምና በቀልን በህዝብና በአገር ላይ ይዞ የተነሳ፣ ኦሮሞቹን በኦሮሞ ህዝብ መካከል ላይ ተኩላ መስሎ ገብተው፣ በግ መስለው ተኩላ ሆነው የተገኘ፣ ኦሮሞ ህዝብን ያታለለ፣ በኦሮሞ ህዝብ ስም ወንጀል የሚሰራ አደገኛ ሰው፣ አደገኛ group፣ እሱን የመሳሰሉትን ከየብሔረሰቡ ሁሉ ሰብስበው አስገብተው ሱፍ እያስለበሰ የሚፈልጉትን ሁሉ እያደረገ እሱን እንዲከተሉ መንጋ ሰብስቦ በዚያ መንጋ ህዝብን ረግጦ የያዘ እንጂ አሜሪካኖቹ እሱን የሚፈልጉት ሰውም አይደለም። አሜሪካኖቹ የራሳቸው ሰላይ አላቸው፣ የራሳቸው አሰራር አላቸው። አሜሪካን እንደዚህ ዝም ብሎ የማንንም trash ሰብስበው ሰላይ የሚያደርጉ አይደለም። እሱ ግን ሰላይ ነበርኩኝ፣ የአሜሪካ ሰላይ ነበርኩኝ ብሎ የኢትዮጵያ ስልጣን፣ የኢትዮጵያ የህዝብ ስልጣን ይዘው ለአሜሪካዊ ጋዜጠኛ መልስ ያንን ያህል description በሰጠበት ወቅት የኢትዮጵያ ህዝብ ሰምቶ ዝም ማለቱ በራሱ ትልቅ ወንጀል። እንዲህ አይነቱን ቢሆኑ እንኳን እንዴት እንደዚህ አይነት ወንጀለኛን ይዘው ይቀመጣሉ? አንዱ ይሄ ነው። ሌላው እኔ የአንተ ሚሊሻ ነኝ ባለበት ጊዜ የእኔ ሚሊሻ ካልሆንክ ውረድ ብሎ ማስወረድ የህዝብ ነው። ይሄ ምክር ቤት ምናምን የሚባለው የእሱ ቡችላ ነው። እሱ እየጠራ የሰበሰባቸው፣ ለምቾታቸው ብሎ የተጠጉት፣ ሲያስፈራራቸው የሚፈሩት፣ አይኑን ሲያጉረጠርጥ መሬት የሚያዩት ምክር ቤት አይደለም። የምክር ቤት ባህሪ የሌለው ነው። የምክር ቤት ባህሪ አይደለም። በዓለም ላይ ብዙ ሁላችንም የምናውቀው ብዙ ምክር ቤቶች አሉ። የፓርላማ የሚባለው፣ ሴኔተር የሚባሉ በተለያዩ ቦታ ላይ የአሜሪካን ብቻ አይደለም፣ በሁሉም ሀገር ላይ አሉ። ምን እንደሚሉ የህንድን ማየት ይቻላል። የብሪቲሽን፣ የሌላ የአውሮፓ ፓርላማዎችን ማየት ይቻላል። ፓርላማ ማለት ምንድን ነው? ራሱ እኩል መብት እሱን ለማውረድ የሚያስችል አቅም ያለው ኃይል ማለት ያ ፓርላማ አይነት አይደለም። እሱ ነው የሰበሰባቸው። እሱም ይህንን እውነት እኔ ነኝ የሰበሰብኳችሁ እያለ ይናገራል። እንግዲህ እንዲህ አይነት ወሮ በላም ፓርላማ ማውረድ ማባረር የማይችል ከሆነ ህዝብ ነው ማባረር ያለበት። ውረድ ብሎ መነሳት አለበት። ቤቱን ሲያፈርስ፣ እቃውን በላዩ ላይ ሲያፈርስ ቁጭ ብሎ እያለቀሰ የሚወጣ ህዝብ ምን አይነት ህዝብ እስከ መቼ ነው? እኔ እሱ ላይ የኢትዮጵያ ህዝብ ትግሉን የጎተተ፣ እድሜ ለሱ የሰጠ፣ እሱን ያቆየ፣ አገር ሲሸጥ አገር ሙልጭ አርጎ ሽጧል። ኢትዮጵያ የምትባል ነገር የለችም። ወደኋላ በኋላ ላይ በምን አይነት ሁኔታና እንዴት አድርገን አገርን እንደምንመሰርት አላቅም። ብዙ ፈተና። ስለዚህ አብይ አህመድ የኢትዮጵያ ጠላት ነው። የአረቦች ደላላ ነው። የአረብ ተላላኪ ነው። የአረቦችን ስራ እያስፈጸመ ነው ያለው። ይሄንን ካላወቀ የኢትዮጵያ ህዝብ በእውነትም ህዝብ በተሳሳተ መንገድ ላይ ነው ያለው። ስለዚህ ህዝብ ነው መታገል ያለበት፣ ህዝብ ነው መጣል ያለበት፣ ህዝብ ነው መቁረጥ ያለበት። እርስ በርስ መናቆሩ፣ አንተ የዛ ብሔር ነህ፣ እኔ የዛ ብሔር ነኝ፣ አንተ በዚህ ነህ፣ አንተ በዛ ነህ መባባሉ ለኢትዮጵያ ምንም አይጠቅምም። እሱ የዘረጋቸው እነ መስፍን አርአያ እሱ ለማቆየት የሚያደርጉት ትግል ከታሪክ ተጠያቂነት አያድንም። በቁምም በስጋ ተጠያቂነት አያድናቸውም። ኢትዮጵያን ለማጥፋት የተቋቋመ ድርጅት ነው። ኢትዮጵያን 11ዱም ሰዎች ኢትዮጵያን ለማጥፋት ነው የተቋቋሙት። የኢትዮጵያ ጠላቶች ናቸው። የኢትዮጵያን ሁኔታ እያወቁ እያወቁ ለሆዳቸው፣ እያወቁ ለሰውነታቸው፣ እያወቁ ለራሳቸው ቤተሰብ ብልጽግና፣ ራሳቸውን ቤተሰብ ከሀገር ውጭ ልከው ለማቆየት እነሱም በሚያገኙት ገፍ ቁጥር ስፍር የሌለ ገንዘብ እየተቀበሉ ለሚያስፈልጋቸው ለዘመናቸው እድሜያቸው ልክ ለመኖር የሚያደርጉት ነው። አብይን ያለው አማራጭ መታገል፣ አብይን ታግሎ ማባረር፣ አብይን ለፍርድ ማቅረብ፣ እንዳያመልጥም ማድረግ የህዝብ ቁርጠኝነትን ይጠይቃል። የ intellectual ቅድም ያነሳው elite ኦቹ እኔ በጣም ነው የሚገርመኝ። አክብሮት አለኝ ለተማሩ ትምህርት፣ ለነበሩበት ችሎታ፣ ላደረጉት ነገር። ነገር ግን የኢትዮጵያ ምሁራን ከቁጥር በላይ ነው በዓለም ላይ ተበትኖ ያለው። አገራቸውን ማሰባሰብ፣ አገራቸውን ማስተካከል የሚችል ኃይል አለ። በዚህ መካከል ላይ በመንደርና ወርደው በመንደር በቀበሌ ራሳቸውን በዛ የሚለኩት፣ ከትልቅነት ወደታች shrink አድርገው ወርደው በዝቅታ ላይ ራሳቸውን የሚመለከቱት፣ እኔ ልሹም፣ እኔ መሪ ልሁን፣ እኔን ምረጡኝ፣ እኔ ላድርግ፣ የኔ ብሔረሰብ የሚሉ ትንሽ አስተሳሰብ ያለው ነው እኔ በብዛት የማየው። ይሄ አካል ያንን መተው አለበት ፍጹም። ይሄ አካል አገሩን ማዳን መቻል አለበት። ይሄ የተበተነ elite ምንድን ነው መሆን ያለበት? መስማማት መቻል አለበት። በአንዱ ሀሳብ ላይ ብዙ መስማማት መቻል አለበት። አንዱ ሀሳብ አገር የሚጠቅም ከሆነ፣ የአንዱ ሀሳብ ለሀገር የሚበቃ ከሆነ መስማማት መቻል አለበት። 20 እና 30 ፕሮጀክት ጽፎ ሁሉም የኔን የኔን ካለ አይሰራም፣ ዋጋ የለውም። ይሄ ትልቅ complex ነው። ከዚህ complex መውጣት መቻል አለበት። ትኩረትን በኢትዮጵያ ላይ ማድረግ አለበት። ተጠያቂ ነው። Intellectual ተጠያቂ ነው። ይሄ በጎጥ ውስጥ ያለው intellectual ተጠያቂ ነው። የተማረው እኮ በኢትዮጵያ ስም ነው። የትምህርቱን እኮ ያስተማረችው ኢትዮጵያ ናት። ያንን ነው ማየት ያለበት፣ አገሩ ነው ማየት ያለበለዚያ የተበታተነ ኃይል የትም አይደርስም። የተበታተነ የጎጥ ፖለቲካ አስቸጋሪ ነው። ከዛ መውጣት መቻል አለብን። አንድ ኃይል ማቋቋም፣ በአንድ ኃይል ጥላ ስር መሆን፣ መታዘዝንም ማወቅ መቻል አለብን። መስማትንም ማወቅ መቻል አለብን። ሁሉም አዛዥ ሊሆን አይችልም። ስለዚህ ኢትዮጵያን የሚወዷት ኢትዮጵያዊ የሆነ ማንም ሲሆን ከጋምቤላም ይሁን ከቤንሻንጉልም ይሁን ከየትኛው ከደቡብ ከምናምን ከየትኛውም ይሁን ግን አገሩን ማዳን የሚችል ሊቆጣጠሩት የሚችለውን ኃይል መፍጠር መቻል አለበት። የኔ የኔ የሚባል ነገር ዋጋ የለውም። ይሄ ለአብይ መንገድ ከፍቶለታል። እነሱ በዘረጉት መንገድ ላይ እነሱ ባዘጋጁት ወጥመድ ውስጥ ነን ያለ ነው። 60,000 እኮ እንትን ሚዲያ ላይ የዚህ የ social media ላይ እኮ ገንዘብ የሚከፈላቸው ሁሉን የሚዋጋ 60,000 ወጣቶችን አሰማርቷል። ገንዘብ ይከፈላቸዋል። እነዚህ ወጣቶች ናቸው። እነዚህ ወጣቶች የራሳቸውን ህይወት shrink እያደረጉ ነው። አብይ እነሱን በኋላ የሚያይ ሰው አይደለም። አብይ የራሱን ጉድጓድ እየቆፈረ ነው ለራሱ የት መሸሸግ እንዳለበት። ይሄንን ነው ለማለት የሚፈልገው ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ ያው አንዱ የህዝባዊ እንቅስቃሴው በተለይ ፋኖን ተስፋ የሚያደርግ በርካታ ኃይል አለ። ነገር ግን ደግሞ የየራሱን ትግል እንቅስቃሴ ማድረጉ የበለጠ ትግሉን እንደሚያፋጥነው በየአካባቢው ህዝቡ በሚችለው መንገድ በተደራጀ መንገድ ተቃውሞ ማድረግ፣ ሰራተኛው ያው በየጊዜው የሚሰማ ነው። ሌላው ቀርቶ ኢኮኖሚያዊ ቀውሱን በተመለከተ የንቀታቸው ንቀት ብሔራዊ ባንክ የሚባለው ኢኮኖሚው እያደገ ነው፣ የወሰድነው ውሳኔ የተሻለ የአገሪቱን ኢኮኖሚ ውጤት አምጥቷል የሚል ህዝቡን አታቅም የሚል ጭፍን ሪፖርት እስከ ማቅረብ የደረሱበት አለ። በተጨባጭ ኢኮኖሚያዊ ቀውሱን ተከትሎ ደግሞ እየተነሱ ያሉ ቅሬታዎች አሉ። ከዚህ ቀደም አንስተነዋል። በተለይ ሰራተኛው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የሚባለው ቀደም ሲል ኢህአዴግም ህወሓት በበላይነት ሲያስተዳድረው የላባደር ኮሚቴ ብሎ በውስጥ የሚያስተዳድረው ኃይል ነው። ለይስሙላ ነው የሰራተኛ ወኪሎች ተብለው በየአመቱ በየተወሰነ አመቱ ስብሰባ ይደረጋል፣ ጉባኤ ይደረጋል። ያው የሚፈለጉ ሰዎች እንዲመረጡ ይደረጋል። ከዛ በኋላ ከጀርባ የሚዘውረው የፓርቲ ሰዎች ናቸው። የመምህራን ማህበር ይባላል። ቀደም ሲል ዶክተር ታዬ በነበሩበት ዘመን የነበረው መምህራን ማህበር አይደለም። እነሱ ከታሰሩ ከጨዋታ ውጭ እንዲሆኑ እንዲወጡ ከተደረጉ በኋላ እና አቶ አባተ አንጎሬ ብዙዎቹ ማንሳት ይቻላል። ብዙዎቹ ብዙ መከራ ያሳለፉ ናቸው። ከዛ በኋላ መምህራን ማህበር የለውም። የይስሙላ መምህራን ማህበር ነው ያለውና አሁን በተጨባጭ በተለይ እንግዲህ አንድ አገር ውስጥ ሰላማዊ እንቅስቃሴ ሲደረግ የተለያዩ ሲቪክ አደረጃጀቶች፣ የሰራተኞች፣ የተማሪዎች፣ የመምህራን የተለያዩ አደረጃጀቶች የሚያነሷቸው እንቅስቃሴዎች ናቸው። ኢትዮጵያ ውስጥ ያን ማድረግ የሚያስችል ሁኔታ በአሁኑ ወቅት የለምና ሰራተኛውም ራሱ እየተማረረ ተራ በተራ ህይወቱ ከሚያልፍ፣ መምህሩም እየተዋረደ እየተበተነ ባለበት ሂደት ውስጥ፣ ተማሪውም ተስፋ ወደፊት ተስፋ የሌለው አብዛኛው ወድቆ እንዲቀር እየተደረገ ያለበትና ከውትድርና ውጪ ሌላ እድል እንደሌለው እየሞተ አብይን ስልጣን እንዲያስቀጥል የተፈረደበት ትውልድ መሆኑ እየታወቀ በሁሉም አቅጣጫዎች እነዚህ እንቅስቃሴዎች አይታዩም እና አፈናው ሲበዛ በዛው ልክ ደግሞ እምቢባዩ በተወሰነ ደረጃ የሚታይበት ሁኔታ ነበር ሊኖር የሚገባውና አሁን ባለው ተጨባጭ ሁኔታ ውስጥ አንዱ አንዱን የመጠበቅ ነገር መቼ ነው የሚያበቃው?
አይ በጣም ቆንጆ አድርገህ ነው የሄድክበት። በዚያ አንተ በጠቃቀስካቸው ኢትዮጵያውያን እነ ዶክተር ታዬ ወልደ ሰማያት፣ እነ አቶ አባተ አንጎሬ፣ እነ አቶ ገሞራው ካሳ፣ እነዚህ የመሳሰሉ የመምህራን ማህበር ራሳቸውን ለመምህሩ የሰጡት የመምህሩን ብሶት ብቻ ሳይሆን ትግልን ያለማመዱት እኔ ነበርኩ ከነሱ ጋር በአካል አውቃቸዋለሁ። እያንዳንዳቸውን በደንብ ነው የምረዳው ማውቃቸው። እነዚህ ሰዎች ታሪክ የማይረሳቸው ሰዎች ናቸው። ይሄ አይነት አደረጃጀት በኢትዮጵያ ውስጥ የለም። አሁን መምህሩ በእውነቱ የኦህዴድ ነው። የመምህሩ ራሱ በሙሉ ኦህዴድ እንዲሆን ነው የተደረገው የሚደረገው። እሱ እየተሰራ ነው ያለው። እሱ ተሰርቶ አዲስ አበባ እኮ የኦህዴድ ሆናለች። አዲስ አበባ ሌላው ቀርቶ አዲስ አበባ መምህራን ኦህዴድ ሆኖ ቋንቋው ኦሮምኛ እንዲሆን አማርኛውን እንዲተው ልጆቹን እያስተማሩት ነው። እኔ ኦሮምኛ ቋንቋ መማር፣ ኦሮምኛ ቋንቋ ማወቅ የሀገራችን ቋንቋ ነው። ትልቅ አክብሮት አለኝ ለቋንቋቸው። እኔም ባቀው በምችለው መጠን ትንሽ አውቃለሁ። በዛ በላይ በደንብ እንደነሱ ባቅ ደስ ይለኛል። ቋንቋ ለሁላችንም መግባቢያ ነው። አንዱ ከአንዱ ጋር የሚያስተሳስር ነው። ዛሬ እኮ ቋንቋ የጦር መሳሪያ ሆኖ ነው የሚያገለግለው። በዚህ በቋንቋ መምህሩ ተማሪዎቹን አዲስ አበባን ጨምሮ ትምህርትን በኦሮምኛ ቋንቋ እንዲያስተምሩ፣ ሌላውን በአማርኛ ቋንቋ የሚያስተምሩትን በሙሉ ጠራርጎ አውጥተዋል። ያሉትም ደግሞ ከእግራቸው ስር ሆኖ ነው የሚኖረው። ፈርቶ ያንን ብሎ ነው የሚኖረው። በፍርሃት ውስጥ ነው የሚኖረው። የኢትዮጵያ መምህራን የት አለ? ያ መምህራን የሁሉ የሆነ መምህራን የት አለ? አሁን ብታነሳ አባቴ አንጎሬ ወላይታ ነው፣ ገሞራው ካሳ ኦሮሞ ነው፣ የባሌ ኦሮሞ ነው፣ ታዬ ወልደ ሰማያት የምንጃር አማራ ነው። በእንደዚህ አይነት ማየት ይቻላል። ስብጥሩን ስታየው ኢትዮጵያዊ የሚያሰኝ ነው። ሌሎች በብዙ አሉ፣ መንገድ መግለጽ ይቻላል። እና ሀብታሙ፣ በየትኛው ሁኔታ ላይ ነው መምህሩ ያለው? ሰራተኛ ከዚህ ቀደም ብዙ ብለናል። ሰራተኛ ልክ በዚህ አይነት ነው ያለው። የሰራተኛው ማህበር በምን መልክ ነው ያለው? የሰራተኛው ማህበር ማን ነው የያዘው? ማን ነው ይዞ እንደዚህ የሚጫወተው ማን ነው? ስለዚህ ለሰራተኛ ራሱ ከስራ አባራለሁ ብሎ እኮ ሰራተኛው ምንም መሆንና ማድረግ የማይችልበት ደረጃ ላይ ነው ያለው። ዓለም የሚጮህለት ነው እኮ። የኢትዮጵያ ሰራተኛ መኖር አጥቶ እየለመነ ነው እየተባለ ነው፣ መምህሩን ጨምሮ ማለት ነው። ስለዚህ ህዝብን አሰባስቦ ህዝብን በአንድ ላይ አድርጎ የሚያንቀሳቅስ ድርጅት የለም፣ ፖለቲካም የለም፣ የሲቪክ ማህበራትም የሉ። ስለዚህ ምንድን ነው? ለዚህ ነው የቱኒዚያን አብዮት፣ የስሪላንካን አብዮት በተደጋጋሚ ጊዜ ማነሳው። ህዝብ መደራጀት አይደለም፣ የአንዱን በደል ምክንያት በማድረግ ትግል ማድረግ ይችላል፣ መነሳት ይችላል። የ10 ቀን ሊሆን ይችላል፣ የአንድ ሳምንት፣ የ3 ቀን ትግል ሊሆን ይችላል። ሜዳ ላይ በማደር፣ ታንክና መድፍ አፈሙዙን በመያዝ፣ ትግሉን በማጣደፍ ገዳዮችን ማስቆም ይችላል። ህዝብን የሚያሸንፍ የለም። ህዝብ አሸናፊ ነው። መቼም ቢሆን ህዝብ አሸናፊ ነው። ትግሉ በዚህ አይነት መቀጠል ይችላል። በጦር ሜዳ በውጊያ ላይ ያሉ ልጆች ህይወታቸውን እየሰጡ ነው። በጣም ከሚደንቅ ነገር እንደነሱ እንደ አብይ ሰራዊት እንደነ አብይ አቅለው ምንም ነገር የሌለ አስመስሎ ማደናገሪያ ለህዝብ ማውራት አይነት ነገር አለ። የሚዋጉትንም የራሳቸው የተሰዉትንም በግልጽ ይነግራሉ። ጓዳችን ተሰውቷል፣ ጓዳችን ይሄ አለ፣ ውሸት ነው ብለው በግልጽ ነው የሚያሳዩት። ሁኔታዎቹን በደንብ አድርገን እኮ እናመዛዝናለን። በደንብ ርቀት ሳይገደን እያየነው ነው። ርቀት አይገደንም። የኢትዮጵያን ሁኔታ ለመከታተል የሰዓት የሰከንድ information አለ። ስለዚህ የአማራ ፋኖ ሁሉንም እያካተተ፣ ከሁሉም ጋራ አንድነት እየፈጠረ፣ ህብረት እየፈጠረ የጋራ ስራውን እየሰራ ያለ ነው። ዋጋም ደግሞ እየከፈለ ነው። ድልም እያገኘ ነው። የታጠቀ ነው። በደንብ አድርጎ የብርሃኑ ጁላ ሰራዊት አስታጥቆታል። የአብይ መሳሪያ በሙሉ ታጥቀዋል። ከዚህ በኋላ ትግላቸውን እነሱን መምከር አስፈላጊ አይደለም። እነሱ ያውቁታል እንዴት እንደሚሆን። አጋር ግን ይፈልጋሉ። የህዝብን ትግል ይፈልጋሉ። ህዝብ መካከል ላይ መኖርን ይፈልጋሉ። ህዝብ መንገድ እንዲያሳያቸው፣ ህዝብ እንዲመራቸው ይፈልጋሉ። ይሄ ለሲቪሉ ማህበረሰብ ህዝብ ለምንለው ትልቅ ጠቀሜታ አለው። ህዝብ እነሱን ተገን ማድረግ መቻል አለበት፣ መመካት አለበት። እነሱ ህዝብን እንደሚመኩ ህዝቡን በእነሱ መመካት አለበት። በዚህ አይነት ነው ትግልን ማካሄድ የሚቻለው። አደገኛ ሁኔታ የገጠመ ነው። አደገኛ ኢትዮጵያን የገጠማት በጣም አደገኛ አደገኛ ነው። በቅርቡ እኛ ከጽህፈት ቤታችን አንድ ጽሁፍ ይወጣል። ኢትዮጵያ ህዝብ እንዲሰማ እንዲከታተል እንፈልጋለን። በደንብ አድርጎ እንዲያሰላስል፣ አሰላስሎ እንዲያይ እንፈልጋለን። ምን እንደሆነ እሱን አሁን መግለጽ አልፈልግም። በቅርቡ ሳምንት ባልሞላ ጊዜ ውስጥ ሊያልቅ ይችላል፣ ሊያጠናክሩ ይችላሉ። ስለዚህ ምንድን ኢትዮጵያ ምን ላይ ናት ያለችው? እዛ ላይ ማየት ይቻላል። አሁን ኢትዮጵያን ከዚህ በኋላ የሚገጥማት ምንድን ነው? ትራምፕ እየመጣ ነው። የህዳሴ ግድብ የተለያየ ከግብጽ ጋር የሚያገናኙ የዲፕሎማሲ ስራዎች በጣም headache የሆነ ሁኔታ ኢትዮጵያ ላይ እየመጣ ነው። ያንን የሚቋቋም ዲፕሎማት አለን ወይ? ይሄንን ሊቋቋም ይችላል ወይ? አብይ ምን ይላል? ይሄንን አብይ ምን ያደርጋል? ይሄንን እዚህ ላይ ትልቅ ትልቅ ስራ ሊሰራ ህዝብ ሊነቃነቅ ይገባል። ለምን ህዳሴ ግድብን ከዚህ ቀደም 1.6 ተርባይኖቹን ሽጧል። አራት ተርባይኖችን ሽጧል። 1.6 ጊጋባይት ሰጥቷል። ለዚህ ነው ኢንጂነር ስመኘውን የገደለው። ይሄ እንዳይታወቅ ነው ኢንጂነር ስመኝን። ይሄ ምስጢር የሚያውቁት ስንቶቹ ናቸው? ይሄ ሁኔታ የሚያውቀው ስንት ሰው ነው? ለምንድን ነው ስመኘውን የገደለው? ስመኘው ይሄንን ምስጢር እንዳያወጣ ስመኘውን ማስወገድ ነበረበት። ስመኘውን ገደለ። ኢንጂነር ስመኘው በዚህ ነው የሞተው። 1.6 ጊጋባይት ቀንሶ ነው። ይሄን ለመቀነስ ኢንጂነሩ መግደል ነበረበት። ይሄንን ያደረገ ሰው አሁን ትራምፕ ሲመጣ ትራምፕና የኢጅፕቱ አልሲሲ ወዳጃሞች ናቸው። አሁን እነሱ ተጠናክረዋል። በጣም ተጠናክረው ነው እየመጡ ያሉ። እኛ ጋር ከጎረቤታችን ከ collapse አድርጋ የነበረችው ኢህአዴግ የሚባለው በነመለስ የነበረ በኋላ ላይ ልቦና አግኝተው ጎረቤታችን እናጠናክር ብለው መንግስት የፈረሰውን ሶማሊያን ወደኋላ የተመለከቱትና የሰራዊት አዋጥተው ሶማሊያ መንግስት እንዲፈጠር ያደረጉት የሶማሊያ ባለውለታ ከ7,000 ሰራዊት በላይ የሞተባት ኢትዮጵያን በዲፕሎማሲ ከአንድ አውራጃ ጋራ ኢትዮጵያ ዝቅ ብላ ወርዳ በጣም ራሷን አዋርዳ የምስራች እንኳን ደስ አላችሁ ቀይ ባህርን አገኛችሁ የሚል ወሮ በላ ውሸት ውል ተዋውለው ገና resist እያደረገ ገና የህዝብና የአገር ድጋፍ እያገኘ ያለውን ሶማሊያ መንግስትን አደናብረው ዛሬ ኢትዮጵያ ከሶማሊያ ጋር ያላት የዲፕሎማሲ የጎረቤት ግንኙነታችን ምን ላይ ነው ያለው? ይህንን ያደረገ ወሮ በላ ትልልቅ ነገሮችን ማንሳት ይቻላል። ትልልቅ አገራዊ ትልልቅ ነገሮችን ጎበዝ፣ ወድቀናል፣ ተዋርደናል። ምን ይመጣል? እኔ አብይን አይደለም አሁን ከዚህ በኋላ የሚኮንነው ኢትዮጵያዊ የሆነ ሁሉም ነው። እኔ ለምንድን ነው እንደዚህ የምለው? እኛ ልክ አይደለንም። በትክክለኛ ቦታ ላይ መቆም አልቻልንም። የቲፖዞ ህዝብ ነን። በተወሰነ ቲፖዞ ነው የምንነዳው፣ በማይረባ ቲፖዞ ነው የምንነዳው። አገራችን አላወቅንም፣ ህዝባችን አላዳንም። ለህዝብ ግብር ከፋይ ህዝብን ቤቱ ሲያፈርስበት፣ ግብር ከፍሎ የሚኖር ነጋዴ ከቀየው ሲያባረው፣ ያ የሚሆንበት ምክንያት አለው። እሱ ከሚከፍለው ግብር እሱ ካለበት ቦታ ላይ ቤቱን አፍርሰው ለአረቦቹ ለመሸጥ ነው። ኢትዮጵያ ለአረቦች ተሽጣለች። በታሪክ ብዙ ታሪኮችን ማንሳት ይቻላል። እነ መንግስቱ ኃይለማርያም እኮ ለሱዳን መንግስት ደብዳቤ ሲጽፉ አንድ ወታደር ብትገል በ50 ወታደር ነው የምለውጥ፣ አንድ የኔ ወታደር ቢሞት በአንተ 50 ወታደር ነው የምለውጠው፣ ነፍስ የምለውጠው ያሉበት ጊዜ አስታውሳል። እና አፄ ኃይለሥላሴ እንደዚህ ነው ያደረጉት። አቅም በሌላቸው ጊዜ፣ የህዝብ ቁጥር በቂ ባልነበረበት ጊዜ፣ በዚያን ጊዜ እንኳን እንደዚህ ያደረጉ መንግስት የነበረበት ሀገር ነው እኮ። ዛሬ መሬታችን ውሰዱ፣ የኢትዮጵያን ግዛት እኮ ውሰዱ ብሎ የሰጠ ነው። እሱ ሰጠን ብሎ ሱዳን እየተናገረ መሬታችን ወሰደ ብሎ ለጸጥታው ምክር ቤት ያወራሉ። እንዲህ አይነት ማደናገሪያ፣ እንዲህ አይነት ውሸት፣ እንዲህ አይነት ቅጥፈት ያለው ነው። ይህንን መታገል የኤሊቱ ነው። የኢትዮጵያ ምሁራን ምን በል ለምንድን ነው አሁንም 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 ሌላው ዲያስፖራ ለምንድን ነው አፉን አሁን የዘጋው? ምንድን ነው? ምን ሰምቶት ነው? አዲስ አበባ መሄድና እዛ ሄዶ ተከንችሮ መመለስ ምንም ዋጋ የለውም። አዲስ አበባ ሲሄድ ጨለማ ነው የሚያድረው፣ ውሃ አያገኝም። በጣም የሚያስደንቅ የሚያስገርም ሁኔታ አይቶ ነው የሚመጣው። አይቶ መጥቶ እንኳን ይሄንን መታገል ያልቻለበት ምክንያት ምንድን ነው? ዲያስፖራ ተጠያቂ ነው። እስራኤልን እኮ ቀጥ አድርጎ የያዘው፣ እስራኤልን በደንብ አድርጎ የሚመራው የእስራኤል ዲያስፖራ ነው። በችግር ጊዜ አውሮፕላን ሙሉ አውሮፕላን እንትን ብለው ወደ ሀገራቸው ይሄዳሉ ለመዋጋት፣ ነፍሳቸውን ለመስጠት። በሰላም ጊዜ አሜሪካዊ ናቸው፣ እንግሊዛዊ ናቸው፣ ቻይናዊ ናቸው፣ በሁሉም ሀገር አውሮፓውያን ናቸው። በሁሉም ሀገር ላይ በሀገራቸው ፓርላማ ውስጥ ተሳታፊዎች ናቸው። በሀገራቸው በመንግስት ስልጣን ላይ ተሳታፊዎች ናቸው። ከእስራኤል ምንድን ነው ኢትዮጵያ ህዝብ የተማረ? ምንድን ነው እያደረገ ያለ? ለዚህ ሀብታሙ በፍጹም በቁጭት በኃይል ይህንን ስርዓት ለመደምሰስ የኢትዮጵያ ህዝብ መነሳት አለበት። ይህንን ካላደረገ ራሱ ላይ ነው ችግሩ፣ ለራሱ ራሱን ወደ ታች እየቀበረ ይሄዳልና አብይን ለማጥፋት ቀጠሮ መውሰድ የለበትም። ነገ የሱ አይደለም፣ ዛሬ ነው መታገል ያለበት። Thank you።
ከልብ አመሰግናለሁ ዶክተር ሸዋፈራሁ። ሌላው እንግዲህ በተለይ ብሔር ተኮር ጥቃቱ ያው በዋናነት አማራ ላይ ቢሆንም አሁን ወደ ሌሎች ብሔሮችም እየሄደ ነው። ያው ስርዓቱ ይሄ ብሔር ተኮር ስርዓት የሆነው የተረኝነት ጉዳይ ቀደም ሲል በህወሓት የበላይነት የነበረው ኢህአዴግ ያው ህወሓት ስልጣን እስከያዘ ድረስ በትግራይ ስም ያደረገውን ወንጀል ሁሉ ኋላ ላይ ጦርነቱን ተከትሎ ለመጡ ችግሮች የራሱን አስተዋጽኦ ማድረጉ ይነሳል። ይሄንን ደፈር ብሎ የትግራይ ልሂቃን ሲያነሱ አይታይም። በኦሮሞ ልሂቃን በኩልም በተረኝነት በባለጊዜነት ዛሬ አብይን በመደገፍ እየተሰሩ ያሉ ግፎች መቼም ለቁጥር ለስፍር የሚያዳግቱ ናቸው። አዲስ አበባ ውስጥ በተለይ አዲስ አበባ የኛ ነች በሚል ህገወጥ አመለካከትና ፍላጎት ሳቢያ በርካታ እንግዲህ የሚፈለጉ ቦታዎችን የማፈናቀል፣ ህዝቡን መድረሻ የማሳጣት እንቅስቃሴዎች ተጠናክረው ቀጥለዋል። ከየስራ ቦታ ሁሉ ማንነትን መሰረት ያደረጉ ማፈናቀሎች አሉ። ነገር ግን ያው ምናልባት አማራውን ብቻ አጥቅቶ ይቆማል የሚል እንቅስቃሴ ነበር። ነገር ግን ህወሓት እንኳን ያቆመው ስርዓት ሄዶ ሄዶ እታገልለታለሁ ለሚለው የትግራይ ህዝብ አደጋ እንደሆነ በግልጽ እየታየ ነው። ምናልባት የትግራይ ልሂቃን ከዛ አኳያ ችግሩን እያዩት ነው አይደለም የሚለው ያው በግልጽ የሚታይ ነው። ከዛ አኳያ ችግሩን ለማየት እየሞከሩ አይመስልም። ሁልጊዜ ጣታቸውን ሌላው ላይ ነው የሚቀስሩት። ነገር ግን አሁን ባለው ተጨባጭ ሁኔታ ውስጥ ኢትዮጵያ ውስጥ ይሄ ሁሉ ትርምስ እየወጣ አሁን ሰሞኑን በጋሞ ጎፋ እንግዲህ ጋሞ የተመሰከረለት አካባቢ ነው፣ ትንሿ ኢትዮጵያ የተባለ የሚሞገስ አካባቢ ነው። ነገር ግን እዛ እንኳን የጋሞ ብሔር ተወላጅ የሆኑ በአባታቸው በእናታቸው ከሌላ ብሔር የተወለዱ እንደ አውጫጭኝ ብልጽግናን ባለፈው ምርጫ አልመረጣችሁም፣ ብልጽግናን አልደገፋችሁም፣ ልትቃወሙ ትችላላችሁ የተባሉ አማራን ጨምሮ እንግዲህ በማንነታቸው ሳቢያ ዜጎች መከራቸውን እያዩ ነው። የቀድሞ ፖለቲካ እስረኛና አሁን በአገዛዙ ጫና በስደት የሚገኘው አቶ ዳንኤል ሽበሺ ያጋራው አንድ መረጃ በአካባቢው የነበረ ወጣት ካድሬዎች አደባባይ ላይ አውጫጭኝ ሌላውን ሰው እንደሚያደርጉት አቁመው ማነህ ይሉታል። ጋሞ ነኝ ይላል። አባትህ ማነው? ወላይታ። አባቱ ወላይታ ነው ሰማችሁ ወይ ብለው ያስተረጉማሉ ካድሬዎቹ። ይሄማ ትልቅ ጉዳይ ነው፣ በደንብ መጠየቅ አለበት፣ ለምን አባት ሀገር አትሄድም የሚል ጥያቄ የተነሳበትና እንግዲህ ከዛ በኋላ የልጁ ዕጣ ምን ይሆናል፣ ሌሎቹ ላይ እየተደረገ ያለው እስር ማሳደድ እና ብዙ ጊዜ ችግሩ አማራ ላይ ብቻ የሚቀር ይመስለው የነበረው ኃይል ሁሉ ደረጃ በደረጃ ሁሉም ጋር ችግሩ እንደማይቀር እየታየ ነውና በደቡብ አካባቢ ያለውን እንቅስቃሴ በተለይ አሁን ሌላውም ሁሉም ችግሩን ማንነት ተኮር ጥቃቱም በአማራ ላይ ተነስቶ በአማራ ላይ ብቻ የሚቆም የሚመስለው ኃይል ሁሉ ይሄ የማንቂያ ደውል አይደለም ወይ? ሰዓቱ ሁሉም ጋር ተራ በተራ እየደረሰ አይደለም ወይ?
ጥሩ ጥሩ አንስታል ሀብታሙ። ምን ጥያቄ አለው የምለው እኮ ይሄንን ነው። ስጋቴ አይደለም። ትክክለኛ ተጨባጭ በሀገሪቱ ላይ ሊደርስ ያለው ሁኔታ ይሄ ነው። ጋሞና ወላይታ ድንበር የላቸው። ጋሞች ከወላይታ ጋራ የጋሞ ስም ነው። ሁለቱም ወላይታ እና ጋሞ በስም ነው እንጂ ሁለቱም ተቀላቅለው ተጋብተው ተዋልደው አንዱ ከአንዱ ላይ ነግደው አብሮ ውለው አብሮ የሚመለሱ ናቸው። ተሳፍሮ በመኪና የሚሄዱት እኮ አይደለም። ብዙ ጋሞች ወላይታ ሶዶ አሉ። የተለያዩ ከተማ ቦዲቲ በመሳሰሉ ትልልቅ ከተማዎች ውስጥ ወላይታም ጋሞች እንዳሉ አውቃለሁ። ብዙ ወላይታዎች እስከ ደቡብ ኦሞ ድረስ ሄደው ነግደው ቤት ሰርተው ቤት አፍርተው አብሮ እንደሚኖሩ ተጋብተው እንደሚኖሩ አውቃለሁ። ዛሬ ይሄንን ለማድረግ ነው ታገሰ ጫፎና ተስፋዬ በልጅጌ በወንጀል የተዘፈቀ ነው። ተስፋዬ በልጅጌ ደቡብ የሚባለው ሳይበተን በፊት የፖለቲካ ኃላፊ የነበረ ወደ ቤተሰቡ እንኳን መሄድ የማይችል የጋሞ ሰው ነው እና በሰራው ወንጀል ስሙ በዛ አካባቢ ላይ አይነሳም፣ በጋሞ አካባቢ አይነሳም። እንደዚህ አይነቶቹን ነው ወንጀለኞቹን ሰብስቦ ነው አብይ ህዝብ ከህዝብ ጋር አብሮ የኖሩ ሰዎች ካልተጋጩ ካልተጣሉ የአብይ ስርዓት ራሱ እዛው መቆየት እንደማይችል ይሄንን ስላወቀ ነው ብልጽግናን ምረጡ፣ ብልጽግናን አደራጁ፣ አስፉ እያለ በሚሰጠው ትዕዛዝ ነው ይሄ አይነት ሁኔታ እየፈጠረ ያለው። እንግዲህ ወላይታ ከጋሞ ጋራ ተጣላ ማለት ምን ማለት? ትናንትና ትግራይን ከአማራ ጠላት ነው፣ አማራም ትግሬም ደግሞ እኛ ሂሳብ እናወራርዳለን የሚል እብሪት ይዞ ህወሓቶች ናቸው። የትግራይ ህዝብ አይደለም። ያንን ያለው የትግራይ ህዝብ አይደለም። በኋላ ዘመን ስመጣ የሚጠሩ ነገሮች በብዛት እኔ የማውቃቸው የትግራይና የአማራ ህዝብ አንድነት ህብረት እንዴት እንደሆነ በኋላ ታሪክ ያመጣዋል። ይህንን በአካል እግዚአብሔር ዘመን ሰጥቶ ለማየት እፈልጋለሁ። እና ልክ አሁን ጋሞን የወላይታ ጠላት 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 አድርገው ነው ያዩት። ወላይታን የጋሞ ጠላት አድርገው ነው የሚያዩት የሚሉት ነገር ብነግራችሁ አድማጮቼም ጭምር በደንብ ጆሮ ሰምተው ሰጥተው እንዲሰሙ ፈልጋለሁ። ወላይታ የእኛ ነፍጠኛ ነው ይሏል። አሁን በእውነቱ የትኛውን ነው በዚህ ስም የሚጠራ ነፍጠኛ የሆነው? በምን ቋንቋ እንዴት አድርገው ማን የኢትዮጵያ አስተዳደር በኢትዮጵያ ውስጥ አስተዳደራዊ ስርዓትን በኢትዮጵያ መንግስታዊ አስተዳደር ስርዓት ውስጥ ኦሮሞ ያላስተዳደረበት ወረዳ አለ? ቅድም ያነሳሁት የቦዲቲ ወረዳ አስተዳዳሪ፣ የፖሊስ አዛዥ፣ ዳኛ የነበሩ ሰዎች ኦሮሞች ነበሩ። በደርግ ጊዜ ነው ይህንን የምናገረው። የትናንቱ የደርግ ጊዜ እኔ የማውቀውን የወላይታ ልጆች ጋሞ ውስጥ የአርባ ምንጭ የሰሜን ኦሞ የሚባለው አስተዳዳሪዎች ነበሩ። የኮንታ፣ የኩሎ፣ የዚህ የዳውሮ ልጆች ወላይታ ውስጥ አስተዳዳሪዎች ነበሩ። በዚህ አይነት ነው የኢትዮጵያ ስርዓተ መንግስት ውስጥ አንዱ ከአንዱ አማራ፣ ወላይታ፣ ሲዳማ የሚባለው ነገር አብይ በአብይ ነው ያየሁት። ይህንን የፈጠረው መሰረቱ ህወሓት ፈጠረ። አሁን አንዱ ከአንዱ ጋራ እየተባላ ነው። ለእነሱም አልበጀም። እነሱም ከዚህ በኋላ ምን ይገጥማቸዋል? የትግራይ ክልል የሚባለው የትግራይ ክፍለ ሀገር በኢትዮጵያ መንግስታዊ ስርዓት የፓርላማ አባል አለ ለመወሰን ለመነጋገር የራሱን ችግር at least ከጓደኞቹ ጋር ለ share ለማድረግ በዛ ወንበር ላይ ተቀምጠዋል አላቸው። ከንቱ እኮ ባዶ ናቸው እኮ፣ በቃ ያለቀ ነገር ነው፣ ጎዶሎ ነው። ከወለጋ ብታይ፣ ኦሮሞን ብታይ የወለጋዎች እሱ assign ያደረጋቸው ጠርቶ ያመጣው ለሱ የተገዙት የኢኮኖሚና የምናምን ሚኒስቴር ዴታ የሆነው ሰው ልጅ ነው። እሱ ድሮም ቢሆን ኢህአዴግ ነበረ። ድሮም ከነሱ ጋር የነበረ ልጅ ነው። ከዛ ውጭ ወለጋ ውስጥ የወለጋ ልጆች በፓርላማ ተመርጦ መጥተዋል። ምርጫ ወለጋ ኦሮሚያ ላይ ወለጋ ውስጥ ተካሂዷል። ቤንሻንጉል ላይ ሰሞኑን ምርጫ አድርጎ እሱም ተበጣብጦ ተዘግቷል። የቤንሻንጉል በዚህ አይነት ሁኔታ ላይ መንግስት ስርዓተ መንግስት ማለት ሁሉን ያካተተ ነው ወይ? ትክክለኛ ነው ወይ? የሚያምታታ የተምታታ እኮ ነው እየተጭበረበረ የምንለው እኮ ዝም ብለን አይደለም። ሰዎች እንደሚያወሩ አይደለም። ከምንጩ ከእውነቱ ተነስቼ ነው የምናገረው። ሁሉም ትክክል ናቸው። ይሄንን አሜን ብለን ተቀብለን ነው ሀብታሙ፣ ይሄንን ተሸክመን ነው ያለነው። እንዲህ አይነት አበሳ ነው ኢትዮጵያ ውስጥ ያለው። ይሄ አበሳ ለምንድን ነው የማይታገለው? ይሄንን ተሸክሞ እስከ መቼ ድረስ ነው የመሀል አገር ህዝብ ድሪቶ ደርቦ የችግር ድሪቶ ተሸክሞ ብቻውን እያወራ የሚሄደው? ምን ሊሆን ነው? ከዛ በላይ ምን ይመጣል ብሎ ነው የሚጠብቀው? በሀሩር ላይ ከመዋል በዝናብ ከመዋል ከማደር ምን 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 ይመጣል ምን ይመጣል ምን ይመጣል የሚለው ለምንድን ነው የማይጠይቀው? ከዚህ በላይ ምን ይመጣል የሚለው ህዝብ ብስጭት፣ ህዝብ ቁጣ ይጠይቃል። ህዝብ መንግስትን መገሰጽ፣ ማውረድ፣ ማባረር፣ መምረጥ፣ መቀበል አለበት። ይህንን ነው ማድረግ ያለበት። ይህንን እውነት ካላደረገ ዝም ብሎ ታልካሻ በቃ ለሌላ እኛ አሁን እኔ የማየው ለሌላ ለአፍሪካ ህዝብ መጥፎ ምሳሌዎች ሆነናል። መጥፎ ምሳሌ ነው ኢትዮጵያ ሆነ። ኢትዮጵያ የአፍሪካ ህብረት ፈጣሪ ናት። ኢትዮጵያ የአፍሪካ ሀገሮችን ከባርነት ነፃ ያወጣች፣ ከቅኝ ግዛት ነፃ ያወጣች፣ የታገለች፣ እንድታገሉ ያበረታታች፣ ያስታጠቀች ሀገር ናት ኢትዮጵያ። ኢትዮጵያ ዛሬ ምን ላይ ናት ያለች? ራሷ ከባርነት በታች ሆናለች። አረቦች ናቸው የሚገዙት በኢኮኖሚ በወታደር አረቦች ናቸው፣ ኤሚሬቶች ናቸው እየገዙ ነው ያሉት። ተሽጠናል። እንደ ሰው ሰው ተሽጧል። እንደ አገር አገር ተሽጧል። ይህንን ነው አሳፋሪ ነው፣ ያሳፍራል። ይህንን እየሰሙ ይህንን እያወቁ የኢትዮጵያ ምሁራን የዚሆን ጆሮ ሰጥተው የኔን ፕሮጀክት ተቀበሉ፣ እኔን እመኑኝ፣ ያንን አትመኑ፣ ይህንን እንደዚህ ነው በዛ የሚሉት ይሄ የበሰበሰ በቀድሞ ፖለቲካ ውስጥ የነበሩ ከኢህአፓ መኢሶን ምናምን ምናምን እያሉ የነበሩ ሰዎች ዛሬ በዛ ውስጥ ነው ያሉት። ከዛ መውጣት አለብን። ይሄ አይጠቅመንም። በዛም ጉዞ አንሄድም። ይሄ ለኛ ለኢትዮጵያ በአሁኑ ሰዓት ላይ ለኢትዮጵያ አይጠቅምም። ያለን ኃይል በሙሉ ወደ ህዝባዊ ትግል፣ ያለን ኃይል በሙሉ ወደ ፋኖ ፊታችን መመለስ፣ ለፋኖ እውነተኛ ትግል፣ እውነተኛ ይሄ ገንዘብ አሰባስበው እኔ በገንዘብ ደርስልሃለሁ፣ እኔ በዚያ ያደርግልሃለሁ፣ በእኔ በኩል ይሂድ፣ በእኔ በኩል።
በዛ በኩል ይለፍ ምናምን፣ ይሄ አይሰራም። ይሄ አይደለም። በቃ ወሳኝ የሆነ ታማኝ የሆነ በመተማመን በታማኝነት ቁጥጥር ያለበት ቁጥጥርን የሚቀበል ተገዢ የሆነ ጉዞ ይጠይቃል። የመጨረሻ ይሄንን ካላደረገን ሀገራችን እያጣን ነው። ሀገራችን እየጠፋ ነው። በዚህ በማይረባ በተስፈኛ በተስፋ ያደገ በወታደር ቤት ወታደር ካምፕ ውስጥ በተስፋ ያደገ ኦሮሞ ያይደለ ኦሮሞ ነኝ ብሎ በኦሮሞ ስም የሚነግድ ኦሮሞ ህዝብ ይሄንን አንቅረው መጥፋት አለበት። የኦሮሞ ህዝብ መታገል ከልክ በላይ ነው መታገል ያለበት ህዝቡ። የኦሮሞ ህዝብ ተዋርደዋል ብዙ ጊዜ ብያለሁ። አዋርዶታል። የኦሮሞን ህዝብ ዝቅ አድርጎታል፣ ፈጅቶታል፣ ገሎታል። በድሮን እየመታ በጀት እየመታ የኦሮሞ ህዝብ እኮ እያለቀ ነው። እኩል ከዛ ከሚባለው በላይ ነው እየተገደለ ያለ። ስለዚህ የኦሮሞ ህዝብ የኦሮሞ elite ኦች ልባቸውን መመለስ ፍጹም ታማኝ ኢትዮጵያዊ እንደነ ጃገማ ኬሎ እንደነ አብዲሳ አጋ እንደዛ ነው መሆን ያለባቸው። መነጋገር ይቻላል፣ መወያየት ይቻላል፣ መፍታት ይቻላል። እና ይሄንን ለማድረግ በእውነቱ እኔ ቃል ገባለሁ። እኛ ሁሉንም ማስማማት ማቀራረብ ከታሪክ ጀምረን ማቀራረብ የሚያስችለን potential አለን፣ የምንችለው አቅም አለን። እናወያያለን፣ እናደራድራለን፣ እናስማማለን። እኛ ወንድማማቾች ነን፣ ጠላት አይደለንም። ይሄ መምጣት አለበት። ይሄ ታሪካዊ የሆነ ውይይት መደረግ አለበት። በውጪ በተለይ ያለ ዲያስፖራ elite መናናቅ ዋጋ የለውም። የጋን ማብራት መሆን ነውር። በዚህ አይነት መሆን የለብንም። መቻቻል፣ መተሳሰብ ይገባናል። ይህንን ብናደርግ ሀገራችን እናድናለን፣ ህዝባችን እናድናለን፣ ከተጠያቂነት እንድናለን። እና ታጋይ የሚታገሉትን እንደግፋቸው፣ እንርዳቸው፣ በፖለቲካ እንርዳ፣ የፖለቲካ መስመሩን እናሳያቸው፣ ይታገሉ። ይህንን ስናደርግ ድላችን ይጣደፋልና ሀብታሙ ያልከው ትክክል ነው። ቅድም ያነሳው ነው። ደቡብ አይደርሰኝም ብሎ ጆሮ ዳባ ብለው ቢቀመጥ ዋጋ ያገኛል፣ እያገኘም ነው። ይሄ ይቀጥላል። ይሄ ይቀጥላል፣ በሁሉም ላይ ይመጣል። Thank you ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር። እንደ ወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እግዜር ይስጥል ለነበረን ቆይታ።
ያለው ሀብታሙ።
አሜን። መልካም ጊዜ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።